ጤና ይስጥልን። እንዴት ከረማችሁ? ውድ የእናቶች ጊዜ ተከታታዮች፣ ሀገራችን ኢትዮጵያ በሙዚቃ ኢንዱስትሪው አንቱ የተባሉ በርካታ እንስቶችን አፍርታለች።
እድሜው ሲገሰግስ ከንቱ ሰው ዘንግቶት
መገን ያራዳ ልጅ ጠመንጃም የላቸው፣ መገን ያራዳ ልጅ ሽጉጥም የላቸው።
ቁጥራቸው አይብዛ እንጂ ባለፉት ዓመታት የሙዚቃ መሳሪያን ይዘው በግላቸውና ሰብሰብ ብለው የሚጫወቱ ሴቶችንና እናቶችን በተለያዩ መድረኮችና በቴሌቪዥን መስኮቶችም አይተናል። እናቶች እኛ እናንተ ጋር እንመጣለን፣ እናንተም እኛ ጋር ትመጣላችሁ እንደተባባል ነው እንግዲህ በጓዳውም በአደባባይም በገበያም በመንገድም በልዩ ልዩ ሁኔታ ውስጥ ያሉ ጉዳዮችን እናነሳሳለን ባልነው መሰረት በዛሬው መሰናዷችን ከሙዚቃ መሳሪያ ተጫዋቾች እናቶች ጋር ነው ቆይታ ያደረግነው። መቼም የሙዚቃ መሳሪያ ተጫዋች ሲኮን በግብዣ ቦታዎች፣ በመድረኮች፣ በምሽት ክለቦች ማሳለፍን ይጠይቃል። ታዲያ የሙያው ፍቅር ኖሯቸው ወደ ሙያው የገቡ እናቶች ቤተሰብን ከመንከባከብ ጀምሮ ቤታቸው፣ ጓዳቸው እንዳይጎድል የማድረጉን ስራ፣ ከዚያም አለፍ ሲል አራስ ልጅን ያህል ከቤት አስቀምጦ እስከመሄድ ድረስ ያለውን ተደራራቢ ኃላፊነት እንዴት ተወጡት? የማህበረሰቡንስ ጫና እንዴት ተቀበሉት? ከህይወት አራጌ ጋር ቆንጆ ጭውውት አድርገዋል። ክፍል አንድ እነሆ። ነቃ ነቃ።
እስቲ እንተዋወቅ መጀመሪያ ከ bass guitar።
መሰረት ገዛኸኝ እባላለሁ።
መሰረት ገዛኸኝ።
አዎ፣ መሳሪያ ተጫዋች ነኝ። Bass guitar እጫወታለሁ። በተደራቢም ጋዜጠኛም ነኝ።
ይርጋሸዋ ደብሩ tenor saxophone የምጫወተው።
እሺ።
ትርሲት እባላለሁ። የባህል ከበሮ ነው የምጫወተው።
በጣም ደስ ይላል። እንዴት ተጀመረ?
ያው እቤት ውስጥ መሳሪያ የሚጫወት ሰው ነበረ። አባቴ ያሬድ አስተማሪ ነው፣ ቼሎ መምህር ነው። ያው እሱን እያየው ነው ያደግኩት። ፖሊስ ውስጥም ነበረ፣ ፌዴራል ፖሊስ ፈጥኖ ደራሽ ውስጥ እሱ ማርሽ ባንዶችን ያሰለጥን ነበርና ከዛ ነው እያየሁ ያው የማርሽ ባንዶችን ከኋላ ከኋላ እየተከተልኩ እዛ አካባቢ ነበርና መኖሪያችንም። ከዛ የሙዚቃ ህይወቴ ከልጅነቴ ጀምሮ አብሮኝ ያለ ነው። ከዛም በኋላ እንግዲህ ያው 12 ማትሪክ ከተፈተንኩ በኋላ ወደ ያሬድ ገብቼ አዲስ አበባ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት እዛ ነው ተምሬ graduate አድርጌ የወጣሁትና በዚህ ሁኔታ ውስጥ ነው የተጀመረው።
እኔም ሳክስፎን በጣም ነው የምወደው። መጀመሪያም በቴሌቪዥን ድሮ ያው ልጅ ነን በምመለከትበት ጊዜ ደስ ይለኛል እና ብዙ ጊዜ ወንዶች ስለሆነ የሚጫወቱት።
እሱ ነው እኮ፣ ምክንያቱም ትንፋሽ ይጠይቃል አይደለ?
በጣም።
ስለዚህ
ከባድ መሳሪያ ነው። ግን በቃ ወንድ ብቻ ለምን ሴት ለምን አትሞክርም የሚል ሀሳብ ውስጤ እንትን ይላል ሁሌ። ከዛ አጋጣሚ ያው ያሬድ ሙዚቃ ትምህርት ቤት እኔም ገብቼ ነው ክላርኔት የሚባል መሳሪያ አጠናው። ክላርኔት ካጠናሽ ወደዚህ ለመመለስ ቀላል ነው።
ሁለቱም ትንፋሽ ይጠይቃል።
አዎ፣ ክላርኔትም የትንፋሽ መሳሪያ ነው። ግን ከሳክስፎን ጋር ትንሽ ይገናኛል። ወደዚህ እንትን ለማለት በቃ መሆን የምፈልገው ሆንኩኝ።
ትርሲትዬ ምንድን ነው እሱ? እንዴት ነው ነገሩ? ከበሮውን ፊት ለፊትሽ ቁጭ አድርገሽ ዘና ብለሻል። እንደገና ድምፅ ቅድም ስትሞክሪ አይቻለሁ።
በመሰረቱ profession ስፖርት ነው። ስፖርተኛ ነበርኩ እኔ። መረብ ኳስ ተጫዋች ነኝ። የክለቤ ማረሚያ ቤት ነበረ። ብሔራዊ ቡድን መረብ ኳስ ተጫዋች ነበርኩኝ እኔ። በአጋጣሚ እግሬን አሞኝ መጫወት ሳልችል ስቀር ነው በቃ ሌላ ምን አይነት ነገር ውስጥ ያለ የሚለውን ነገር አሰብኩና ከበሮ በጣም ወዳለሁ፣ ድሮም በልጅነቴም ማለት ነው። ቤተክርስቲያን ሰንበት ትምህርት ቤት እያለን ከበሮ እኔ ካልመታ ሁሉ ቅር የሚለኝ ምናምን በቃ በጣም ብዙ ነገር አለ ከበሮ ለመውደዴ ምክንያት የሆነኝ ማለት ነው።
በዛ ላይ ደግሞ ሴት የለም። ሴት የባህል ከበሮ ተጫዋች፣ የባህል ማሲንቆ፣ ክራር ምንም ነገር የለም። እስቲ እኔን አይተው እንኳን ቢመጡ፣ በከበሮ ልጀምርና እኔን አይተው እስቲ ቢመጡ፣ ዘመናዊ ይኸው ጓደኞቼ ጎበዝ ጎበዝ ልጆች አሉ፣ ባህላዊ ግን የለም። ያንንም ነገር ለማምጣት ነው። እስቲ በከበሮ እንጀምርና ከዛ በኋላ ያለው ነገር ያው ከስፖርት፣ ስፖርት ኳስ ነው፣ ያው ከቆዳ ወደ ቆዳ ነው፣ ይሄም ቆዳ ነው።
የእናንተ ሙያ ደግሞ ትንሽ አሁን የምሽት ቤቶችን ይጠይቃል። የሆነ ወንዳ ወንድነት ስሜት ምናምን ይፈልጋል። እንዲህ አይነት ነገሮችን አይደል? ኧረ እሷማ ምንድን ነው የምትስቂው? በእናትሽ እስቲ ቆይ የሳቅሽበትን።
አይ ልክ ነሽ። አሁን ወንዳ ወንድ ነገር የሚባል ብዙ አለ። እኔ እግር ኳስ ምንም እጫወታለሁና የሆነ እንትን የሚፈልግ ይመስለኛል። የሆነ ወንዳ ወንድነት ሳይሆን የሆነ የወንድ ስሜት በቃ ጠንካራ ነው። ያ ወንድ ነሽ ምናምን ይባል የለ ጠንካራ ነገር፣ ያ ነገር ነው እንጂ የወንዳ ወንድ ነገር እንኳን አይደለም።
አይደለ ትርስቴ?
አይ ምንም ከወንዳ ወንድ አይነት feeling ጋር አይሄድም። አዎ ውስጥሽ ያለውን ስሜት ማድመጥ ነው በቅድሚያ። ከዛ በኋላ ግን ወደምትፈልጊው ነገር ለመሄድ ወንድ መሆንን አይጠይቅም።
አይ እንትኑ ነው። ለምን መሰለሽ የአደባባይ ስራ ነው። ለዛ እኮ ነው።
ይባላል። አሁን በተለምዶ ማህበረሰቡ ራሱ የሚጭንብን ነገር አለ እኛ ሴቶች ላይ፣ እሱን ነው እንጂ አሁን ወንድ ስለሆንሽ ሴት ስለሆንሽ አለም።
ገብቶሻል አይደል?
ከቻልሽ ወደምትፈልጊው ነገር መሄድ ያንቺ ፋንታ ነው። ወንድ ሴት አይልም።
ይኸው ተደረሰ።
ስትወጪ ይቀበልሻል ማህበረሰቡ። በቃ ደፍሮ መውጣት ነው። እችላለሁ የሚለውን ስሜት ውስጥሽ ማስገባት፣ ከዛ በኋላ መንገዱን መያዝ ነው እንጂ ምንም እንትን የለውም።
ይርጋ፣ ይሄ ሀሳብ እንዴት ነው? እንደዛ ነው? አልጋ ባልጋ ነበር ከቤት ሲነሳ ከልጅነት ስትነሺ ይሄን ስራ ስትሰሪ ምናምን?
እኔ የተመቻቸ ነው፣ አጋጣሚ ሆኖልኝ ተመቻችቶልኛል። ግን ይከብዳል፣ ለሴት ይከብዳል። እኔ አጋጣሚ ሆኖ እየተመቻቸልኝ እንትን ያለው እንጂ ከባድ ነው ለሴት።
ስፖርተኛ ነበርኩና በአጋጣሚ ቴሌቪዥን ላይ ሲያዩኝ እንደምሰራ አያውቁም። ስራ ነኝ ብዬ ነው የምወጣው። ቤትም ያው አሁን ይወቁት በደንብ፣ እንደውም ስራ ነኝ ብዬ ነው የምወጣው። ከበሮ እንደምሰራ አታውቅም። በተለይ እናቴ አታውቅም። ምክንያቱም የሆነ የሚያስቡት ነገር አለ። የሆነ ሙዚቀኛ በተለይ ደግሞ የባህል ይሄ አዝማሪነቱ ምናምን እና እየተደበቅኩ ነበር የምወጣው እኔ። በአጋጣሚ ቴሌቪዥን ላይ ነው ያየችን። ልጅሽን አየናት ምናምን ሲሏት አንቺ ከበሮ ለካ ትመቻለሽ፣ ለምን አትነግሪኝም? ብትነግሪ ኖሮ እኮ ያው ትንሽም የተማረች ነች ትረዳለች። አለመንገሬ ነው በእርግጥ፣ ብትነግሪ ኖሮ ምናምን ብላ እንትናለች እንጂ የተመቻቸ ነገር የለም። ምንም ከባድ ነው። በተለይ እናት ስትሆኝ ደግሞ ልጅ ሲኖር በጣም ከባድ ነው የሚሆነው። እኔ አሁን ብዙ ጊዜ ለመማር ትምህርት ቤት እገባለሁ፣ አቋርጣለሁ፣ እገባለሁ፣ አቋርጣለሁ። በልጅ ምክንያት ነው የማቋርጠው። ያው ይሄ ነው አንዱም challenge። መማር አልቻልኩም። በቃ ትምህርት ቤት ገብቼ እገባለሁ፣ ተመዝግቤ የተወሰነ ማርና ተመልሼ እወጣለሁ። አይመቻችም በፍጹም።
እኔ እድለኛ ነኝ ብዬ አስባለሁ። እኔ ወይም ለየት ባለ እንትን ሲጀመር ከትምህርት ቤት 12ኛ ክፍል ከጨረስኩ በኋላ ያሬድ ገባሁኝ። ያሬድ ስንገባ ሙሉ ጊዜያችንን ስለሚፈልግ ከቤተሰብ ጋር ቁጭ ብሎ የማውራቱ ምናምን ነገር የለም ብዙ። አናመሻለን፣ አንዳንዴ የምናድራለን ግቢ ውስጥ፣ አንድ batch ነን ከሄድሽ ጋር ግቢ ውስጥ እያደርን ነው። ሙዚቃ ከባድ ነው። ወይ ዶክተር መሆን ኢንጂነር መሆን በጣም ይቀላል። ሙዚቃ ከባድ ነው።
ያው ሁሉም የየራስ እንዳለ
ትምህርት ቤት ስትገቢ አይ ከባድ ነው። አሁን ለእኔ ሂሳብ ሰተሽኝ እዚህ ጋር ይሄ እንደዚህ እንደዚህ ነው የሚሰራው ብለሽ ፎርሙላውን ከነገርሽኝ እሰራዋለሁ ቁጭ ብዬ አጥንቼ። ሙዚቃ ግን እንደዛ አይደለም። በቃ በጣም ይፈልጋል። 8 ሰዓት፣ 9 ሰዓት፣ 10 ሰዓት ከዛም በላይ ቁጭ ብለሽ እንድታጠኝ ይፈልጋል። ስታዩ ይተውሻል። እና ፈተናም ለመፈተናውን jury የሚባል ፈተና አለን ግቢ ውስጥ፣ በጣም በቃ ከባድ ነው። ሌላውን የቀለም common ኮርሶች አሉ ዩኒቨርሲቲ የምንማራቸው፣ ሳይኮሎጂ፣ ምንድነው management፣ English፣ ሁሉም ነገር sophomore ምናምን ሁሉም ነገር አለ። Common ኮርሶች እንማራለን። በተለየ ግን ለሙዚቃ የተለየ attention እንሰጣለን። ምክንያቱም ከባድ ነው። እነዛን የተወሰነ 1 ሰዓት 2 ሰዓት ቁጭ ብለን አንብበን በቃ sharp ትሆኛለሽ። ሙዚቃ ላይ ግን እንደዛ አይደለም እና ረጅም ሰዓት ነው የምንወስደው። ቤት ውስጥ ያው ይታወቃል፣ እንትኑ attachment ኡ ጥብቅ ያለ መሆን እንዳለበት ይታወቃል። እና ልክ ከያሬድን በኋላ graduate አድርገን ከወጣም በኋላ ሴት group ለማቋቋም ነው። እኔና ይርግሽ ነን በዋናነት እንትን ስንል የነበረውና እኔና እሷ ጓደኛሞችም ነን። በቃ የሴት ባንድ ማቋቋም አለብን ብለን ወደዛ ነው የሄድነው። አጋጣሚ ሆኖ ተሳካልን እና drummer ምንም ምንም leadist ም keyboardist ም ሰበሰብን እና ሴት ባንድ አዎ፣ ሴት ባንድ create አደረግን።
ሴት ባንድ።
እሱን ሰራን። አመት graduate ካደረግን በኋላ አንድ አመት ሰራን።
ከዛ በኋላ ግን ያው ሆድ ይጠይቅሽ የለ፣ ያው graduate ካረግሽም በኋላ ስራ መያዝ አለብሽ፣ ብር ማምጣት አለብሽ እና ወደ ተለያየ ነገር ውስጥ ገባን። እኔም ወደ ሚዲያ ሄድኩኝ። ይርግሽም ሳክስፏን ይዛ ወደ ሀገር ፍቅር ሄደች።
ተቀጠረች።
ያው እንደዛ እንደዛ ሆነና ስራም ከገባም በኋላ ግን ሙዚቃዬን እኔ በግሌ አልለቀኩም። ለሊት ለሊት ልክ ባለችኝ ጊዜ ቁጭ ብዬ አጠናለሁ። ሁሌ ሁሌ የሁሌ ስራዬ ነው። ጊታር ቼሎ ነው graduate አድርጌ የወጣሁት። ከዛ በኋላ ግን ወደ ጊታር ነው የመጣሁት እና ጊዜን የሚሻማብኝ ነገር ራሱ አልፈልግም። በቃ የአቋሜ ታውቋል ቤት ውስጥና ከጊታር አሁን ወልጄ 2 ወሬ ነው፣ አራስ ነኝ እና አሁንም አስተኝቼ አዎ 2 ወሬ ነው እና በቃ ጊታር ካልሽኝ ብድግ ነው፣ stand by ነው።
እውነትሽን ነው። የሚገርም ነው። 2 ወር።
ምንም እንትን የለውም፣ ይሄ ድርድር የለውም። ወንድ ስለሆንሽ ሴት ስለሆንሽ አይደለም። አሁን እዚህ ጋር ምንድነው committed ናቸው ወንዶች ከሴቶች በተሻለና ወደሚፈልጉት ነገር በጣም ይሄዳሉ፣ ይሳባሉ ምናምን። እኛ እንዳልሽው ቤት ውስጥ ስራ፣ ልጅ፣ ቤተሰብ ማስተዳደር ምናምን ምናምን፣ ግን ድርብ ነገር ብዙ ነገር መስራት እንችላለን። እንደውም ወንድ ይሄን አይችልም፣ ይሄን ማድረግ አይችልም። እኛ ሴቶች ቤተሰብ እናስተዳድራለን፣ ልጆች እናሳድጋለን፣ እናስጠናለን። ከዛ ከእንቅልፋችን ሰርቀን ደግሞ ሙያችንን እናዳብራለን እና የራስሽም ጥንካሬ ይወስኗል ብዬ አስባለሁ።
ልምምድ
የ2 ወር ልጅ አስተኝታ እዛው እዛው እሱን አስተኝታ bass ታጠናለች። አሁን በተከታታይ ስራ እየሰራን ለእሱ ራሱ መድረክ ላይ እየወጣች ነው በ2 ወሯ። ታታሪ ልጅ ናት እኮ መሲ፣ ጠንካራ ናት፣ ታታሪ ናት።
አይደለ?
አይ የእነሱም ብርታት ነው ለነገሩ። እነሱም እንደዚህ ልተኛ ልረፍ የምትያቸው አይነት አይደሉም። በቃ ራሳቸውን ሰጥተው ሌሎችም ጓደኞች አሉንና ሁሉ በሚባል ደረጃ አንዷ እንደውም የሆነ የሆነ ወቅት ላይ በጣም ያማታልና ህመሟን ችላ ነው drummer ኣችን ህመሟን ችላ በቃ አመመኝ ፊቷ ላይ ራሷ አታይም ህመሟ። ስትወጣ ግን faint ታደርጋለች። ከ stage ጀርባ ራሷን ብላ ትስታለች። ፊት ለፊት ግን በቃ ጥርሷን ነው የምታየው፣ ፈገግታዋን ነው የምታየው። እና በእንደዚህ አይነት commitment ውስጥ የሚሰራ group ላይ አራስ ነኝ አይሰራም።
አይሰራም። ይርጋ ያንቺ
አዎ በጣም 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 ጠንካሮች ነን።
ለእነሱ ይመቻል። ገብቶሻል? ለእነሱ ቤት ውስጥ training ማድረግ ይመቻል። ከበሮ አሁን እንዴት ነው ቤት ውስጥ ልጄን አስተኝቼ ማል ያጠባው ከባድ ነውና ያው ትራስ ላይ ምናምን ነው የምትሰሪውና አዎ
እኔ የምልሽ ትርሲቷ እንደው ይለወጥ እንደ ወደዚህ ይሄ እንኳን ባይሆን የሆነ ይሄ እኮ ድድድ ግን
እግሯ ላይ እግሯ ላይ እግሯ ላይ ጭኗ ላይ።
ትራስ ላይ ነው ትራስ ላይ አስተኝተሽ አጥብተሽ እኮ እንትን ላይ ነው የምትሰሪው፣ ትራስ ላይ ምናምን ነው የምትሰሪው።
ትራስ ላይ አዎ።
የግድ እንደዛ ነው የሚሆነው እንጂ ከበሮ አታጮሂም። የግድ ጊዜሽን ውጪ ነው የምታሳልፊው። ቤት ውስጥ ከልጅ ጋር ማሳለፍ ለ training ም ለመድረክ ስራም የግድ ውጪ ነው የምታሳልፊው ከበሮ ሲሆን ማለት ነው።
ይሄ ስለዚህ ይከብዳል እኮ ማለት ነው።
አይ በጣም ከባድ ነው።
አስቢው።
አብሶ እናትነት እናት ስትሆኚ በጣም ከባድ ነው። በጣም በጣም በቃ እኔ በፊት እንደ ልቤ ወጥቼ የትም ሰርቼ ምናምን ነበር የምመለሰው። አሁን እናት ከሆንኩ ወዲያ ግን እንደ ልቤ መውጣት የለም። እያንዳንዷ ነገር በፕሮግራም ነው። ለማጥናትም በፕሮግራም ለመስራትም በፕሮግራም ሆኗል። አሁን እናት ስሆን እናትነት ከባድ ነው፣ ግን አብሬ ያስኬዳለሁ ግድ ስለሆነ።
ስትደውይም ልጇ ነው የሚያነሳው። አሁን እኮ ስትደውይም ልጇ ነው
አዎ እሱ ነው።
የስንት ዓመት ልጅ
ልጇ ነው hello ይላል።
2 ዓመት ከ6 ወሩ ነው። ስልክ አንስቶ የሚያናገረው እሱ ነው።
ማኔጀር
አዎ መጀመሪያ የሚያናግረኝ እንግዲህ እሱ ነው።
ክቡራትና ክቡራን በሀገር ውስጥና ከሀገር ውጭ ያላችሁ የባላገሩ ቴሌቪዥን ተከታታዮች የእናቶች ጊዜን እየተከታተላችሁ ስለሆናችሁ በጣም ደስ ይለናል። በባላገሩ የዩቲዩብና የፌስቡክ ገጾች ለምታደርሱን ገንቢ አስተያየቶች ከልብ ነው የምናመሰግናችሁ። በዛሬው የእናቶች ጊዜ መሰናዷችን ከሙዚቃ መሳሪያ ተጫዋቾች እናቶች ጋር ቆይታ እያደረግን ያለ ነው። የሙዚቃ መሳሪያ ተጫዋች መሆን በተለይ እናት ሲኮን የሚጠይቀው ዋጋ፣ የሚከፈለው መስዋዕትነት ቀላል እንዳልሆነ ነው እናቶች የሚገልጹት። በምሽት ቤት ስራና በመድረክ ላይ ያጋጠማቸውን የእናትነት ዋጋንና ሌሎች ጉዳዮችን እያነሱ የተጨዋወቱበት አዝናኝ ቆይታ ደግሞ ይቀጥላል። አብራችሁን ሁኑ። አሁንም
መድረክ ላይ ስንሰራ ጠባቂዎች አሉ። እንዲሁ ብቻሽንማ በተለይ ምሽት ቤት ሲሆን ሰው ይጠጣል፣ ይዝናናል ምናምንና ደስ ትይዋለሽ። እዛ ጋር ቆመሽ ስትሰሪ ሲያይ አያውቅም background ሽን፣ መሳሪያ ይዘሽ ፊት ለፊቱ ቆመሻል እና ከባድ ነው፣ ከባድ ነው። በዚህ በኩል ከባድ ነው። ግን ያው እዛ control የሚያደርጉ ሰዎች ይኖራሉ። ስለዚህ ተከባብረሽ ስራሽን ሰርተሽ ወደ ቤትሽ ትሄጃለሽ። በተረፈ ስራው ላይ ሲገኝ በደንብ ነው የምንሰራው።
ገጠመኞች መቼም ይኖራሉ። የምሽት ቤት ገጠመኞች ይኖሩናል አይደል?
አዎ አሉ። አዎ አይ ተይ።
እናንሳት እንዴ በዚሁ አጋጣሚ?
ይርግሽ ይኖራታል። ይርግሽ ነገር በጣም
ይርግሽ እስቲ።
አይ እኔ ክለብ ውስጥ ሳይሆን፣ ምሽት ክለብ ውስጥ ሳይሆን ሰርግ ስራ ላይ ነው።
እሺ፣ ሰርግም ትሰሪያለሽ ይርጋዬ?
አዎ እንዴ። ከተገኘ ሁሌ እንሰራለን።
ትሰራላችሁ ሁላችሁ?
ምንም አይቀረንም። እኛ ሁሉንም ነው የምንሰራውና እንደዚህ ሙሉ ባንድ ከወንዶች ጋር ነው እየሰራው ያለሁት። ሙሉ ባንድ ነው። ልክ እየሰራን ሙሽራ ገባ። ሰውየው ያያሉ ዝም ብለውና ለካ እኔ ዝም ብዬ ሳክስፎኑን ይዤ የቆምኩ ነው የመሰላቸው፣ ምሰራ ምጫወት አልመሰላቸውም። እና በኋላ ላይ መጡና አስቆሙን። አስቆሙ። ምንድን ነው ምናምን ሲሉ ምን ሆኑ አልናቸው ስንላቸው እንዴት ይዛ የምትቆም ልጅ ሴት ታመጣላችሁ? ሴት በመቼ ሆኖ ደግሞ እሷ ሳክስፎን ልትጫወት የምትችለው? ታላግጣላችሁ እንዳያውቁም ብላችሁ ነው? እንደኛ እኮ ሙያ ውስጥ አለ ምናምን አሉ።
ሙያ ውስጥ አለ።
አዎ፣ ወይ ሙያ ውስጥማ ቤዚስቱ ሙያ ውስጥማ ካለ እንደዚህ አትልም አንተ ብሎ ማለት ነው። ትልቅ ሰው ናቸው፣ ግን በጣም ስለተናደደ አንተ ብሎ ሙያ ውስጥማ ብትኖር ኖሮ ታዳምጥ ነበረ። ይቺ ታታሪ ልጅ ናት፣ በጣም ጎበዝ ናት፣ ስማት እስቲ ምናምን አሉ። ከዛ እንደውም እኔ እስቲ ተጫውችና ሰሚ ስል አላሰማውም አልኩት። አላሰማውም ምናምን አልኩት። በኋላ ላይ እያየ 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 ገርሞት መጨረሻ ላይ መጥቶ ይቅርታ ጠይቆኝ 1000 ብር ሽልማት ብሎ ሰጠኝ።
ለነገሩ እንኳን ተፈጠረ። አንዳንድ ጊዜ እኮ ወይ ዝም ብሎ ታዝቦ ቢሄድ ምናምን ይሄ አይደል አይሆንም ነበረ።
የሆነ ጡጥ አርጊ ነው ምናምን ብሎሻል።
አይሆንም ነበረ። ጡጥ የሆነ ድምፅ አሰሚ ሲለኝ አላሰማህም አልኩት።
አርጊ ነው ጡጥ አርጊ
በቃ መጨረሻ ላይ ደስ አለው።
እንቅስቃሴ ስለሌለው ነው። ምን እንደዛ
አይደለም፣ በቃ ሴት ልጅ እንዴት ትጫወታለች ይሄን የሚያክል መሳሪያ?
ማመን አልፈለጉም።
ምንም በቃ እንዴት ትጫወታለች በሚል ነው።
ይታያል እኮ ድምፁም ይሰማል።
ይሰማል፣ በቃ በደንብ ይሰማል ምናምን።
ይታያል።
ደግሞ በደንብ ስጫወት የነበረው እንዲሰማ አድርጌ ነው።
ደግሞ እሱ ቢጎድል እኮ ይታወቃል። የሙዚቃው ቅንብር ስለሆነ ነው።
በኋላማ ተረዳና በቃ ሸለመኝ መጥቶ ደስ አለው። ይቅርታ ጠይቆኝ ምናምን እንደውም ሌላ ስራዎችን አገናኝሻለሁ ምናምን ብሎ ሁላ ስልኬን ሁላ ወሰደ።
ደስ ይላል።
ግን ቆይቷል ይሄ። አሁን እንኳን አይደለም፣ አሁን በየቦታው ስለምታይ እንደዛ ይባላል።
አዎ፣ አይ እውነት ነው። ይርጋ በጣም ጎበዝ፣ አገር ፍቅር፣ በጣም ብዙ ስራዎች ላይ ያለሽ፣ ራስሽን እያሳደግሽ ደግሞ እዚህ ላይ የደረስሽ በጣም ደስ ይላል። በዚህ አጋጣሚ እኔም አክባሪና አድናቂሽ ነኝ። የእውነት ሁልጊዜ ራስሽን ትላልቅ ቦታዎች ነው የማይሽ። ዛሬም ስለተገናኘን እኔም ደስ ብሎኛል። በጣም ደስ ይላል። ትርሲቷ ገጠመኝ ምን አንቺ እንኳን ቢመጣ ያው ከበሮ እንደውም ጥሩ ነው እኮ አንዳንድ ጊዜ
ዱላ ስላለ
ችግር የለውም። ብዙ ጊዜ እኔ የሚገጥመኝ ምን መሰለሽ፣ እንደዚህ sound check ካረግን ከጨረስን በኋላ ልንቀይር እንገባና በሆነ አጋጣሚ ሲወጣ ከበሮ የት አለ ነው የሚሉት። ከበሮ የሚጫወተው ልጅ የት አለ? ሁልጊዜ በቃ ግርም የሚለኝ ሴት ልጅ ከበሮ ትጫወታለች ተብሎ አይታሰብም። ይሄ ሁልጊዜ ይገርመኛል ከበሮ ላይ ገጠመኝ ግን ከሙዚቃው ይልቅ ስፖርት ላይ የሆነ ሀገር ለውድድር ሄደን በጣም ሁሌ ጊዜ ይገርመኛል፣ ያስቀኛል ሳስበው።
እስቲ።
አንድ ቡድን መሪያችን ነች። ቡድን መሪ ለማለት እንትን ብልም ቡድን መሪ ይዛን የሄደችው የመስሪያ ቤቱ ተወክላ ሄደች ሴት ናትና ፋሲካ ጾም ሊገባ ነው። እንደ ነገ ሊገባ እንደ ዛሬ እንትን ብለናል። በነጋታው ግን ጾም ነው። እንዴት ብላ ጾም ነው ብላ ትንገራቸው። ውጪ ነው ግብጽ መሰለኝ። እንዴት ብላ ጾም ነው ብላ ታስረዳቸውና እኛን አላየችንም፣ ከኋላ ነው ያለ ነው። ስለዚህ ቆመናል። ሄደች፣ ቀድማ ሄደችና ጾም ነው ትለዋለች፣ no meat ትለዋለች። ምንም በኋላ እጇን እንዲዘርግታ Jesus like this, like this, like this, like this። ይህ ነገር ሁሌ በጣም ያስቀኛል።
ያው ይሄ ብዙ ጊዜ ከውጭ ስትወጪ ከቋንቋ ጋር የተያያዙ ነገሮች ገጠመኞች ይኖራሉ።
በጣም ሁሌ ይገርመኛል እንትን የምትልበት መንገድ ሁሌ እሷ።
መረብ ኳስ ነበር ነው basket ነው ያንቺ? መረብ ኳስ ብዙ ጊዜ ቆየሻል መሲ።
ቮሊቦል ነበር።
እስቲ ስለ መረብ ኳስ ያለሽ team የነበረሽ እንስማው።
ክለቤ መረብ ኳስ ማነው ማረሚያ ቤት ነበረ። National team ም ተጫዋች ነበርኩኝ። በ national team ኡ ነው ብዙ ሀገር ያየሁት በስፖርቱ ነው። ጥሩ ውጤትም ነበረ በዛ ሰዓት። አሁን ነው ትንሽ እንትን እያለ የመጣው እንጂ በጣም ቆንጆ ውጤት ነበር ይዘን የምንመጣው። ስንሄድም ብዙ ጊዜ ያሳለፍኩት እዛ ነው። እኔ መረብ ኳሱ ላይ ነው ያሳለፍኩት። Setter ነበርኩኝ መሀል ላይ setter ምናልባት ታውቁ ከሆነ ስለ መረብ ኳስ አንቺ እንኳን ትሰሪያለሽ አይደል? Mass sport ምናምን ድብድብ ታውቂዋለሽ አይደል? መሀል ላይ ያለው ሞተር ነው የሚባለው።
ዋና ቦታ ወሳኝ ቦታ ነው።
አዎ፣ እዛ ነበር የምሰራው። ብዙ ጊዜ ነው ያሳለፍኩት ስፖርት ላይ። እግዚአብሔር ይመስገን ድሮም ስመኝ የነበረው አንድ ልጅ እንዲኖረኝ ነው።
ወይኔ ሰማችሁ?
ይሄ ውስጤ ነው። አንዳንዴ አይገርማችሁም? ሌላ ሰው አራት ልጅ አምስት ልጅ ይላል
እውነትሽን ነው። ስንት ነው ቤተሰብ ነው የነበራችሁት?
እኔ እናትና እናቴ እኔ ወንድሜ በቃ ቤት ውስጥ የኖር ነው። በቃ ሁለት ነን። እንዲኖረኝም የምፈልገው እግዚአብሔር ረድቶኛል። አንድ ልጅ ነው የምፈልግ የነበረው። አንድ ልጅ ነው ያለኝ። አሁን 7 አመቱ ነው። እናቴ ነች በእርግጥ ብዙውን ነገር የምታሳድገው። ያው ከኔ የበለጠ እሱም ወደ እሷ ነው የሚሄደው። የተወሰነ ጊዜም ከሀገር ወጥቼ ስለነበረ እሷ ነች ያሳደገችው። እናትነት በጣም ከባድ ነው፣ ከባድ ነው። አንድ ልጅ ስለሆነ አይደለም፣ በጣም እንትኑ የተለየ ነው። ወጥተሽ ስትገቢ ራሱ ሰላም የሚሆን አይመስልሽም። በተለይ ትምህርት ሲጀምር በቃ የሆነ ነገር ሆኖ የሚመጣ ነው ይመስለኝ። ትምህርት ቤት ሄዱ እንዴ እናቴም እንዲህ ነበር እንዴ ለእኔ የምታስበው ላለሁኝ። ከዛ በኋላ ከወለድኩ በኋላ ለእናቴ ያለኝ አመለካከት ተቀየረ። በእውነት ነው የምልሽ።
ብዙ ሰው ነው የሚለው።
ከወለድኩ በኋላ በቃ እናቴን በቃ አሁን የምኖረው ለልጄ ብቻ አይደለም ለእናቴም ነው። በይበልጥ ለእናቴ ነው የምኖረው። ምክንያቱም እንዴት እንዳኖረችኝ እያወቅኩት ስለሆነ ማለት ነው።
ደስ ይላል። እርጋይ
ያው ወደ እናትነት ስንሄድ እናትነት በጣም ደስ ይላል። ያለኝ አንድ ልጅ ነው። 2 አመት ከ6 ወሩ ነው አሁን።
ማኔጀርሽ?
ማናጀር ነው። ሁሉ ነገሬ ነው። የሆነ ቤት ውስጥ አሁን ትንሽ ቆይ ጥናት በዛ ሲልብኝ ቤት ውስጥ አጠናለሁ እና ልክ ሳጠና ጥናት በቃ በቃ ይለኛል።
የእኔ ጌታ።
ጥናት በቃ አምጪው ስልኩን ይለኛል። እሰጠዋለሁ እና በቃ ፍቅር እንዲይዘኝ አደረገኝ፣ እንድወደው እንዳስበው። የሚገርምሽ አሁን ምሽት ክለብ ሳምንት ሙሉ ነው የምሰራው እኔ የተለያየ ቦታ ሳምንት ሙሉ እሰራለሁ እና መድረክ ላይ እየሰራው በመሀል እሱ ይመጣብኛል፣ እሱን አስባለሁ። እውነት በጣም ከባድነት ነው እናትነት። በመሀል አስበዋለሁ፣ በቃ ስለሱ እንትን እላለሁ። ግን አብዛኛውን ጊዜ የሚይዙት እህቶቼ ናቸው። እኔ ብዙም ስለማይመቸኝ እነሱ ናቸው የሚይዙት። የሚያስፈልገውንም ብዙውን ነገር እንትን የሚሉት እነሱ ናቸው። ግን ባለኝ ጊዜ የማደርጋት ነገር ግን በቃ እንዳስበው ሁሌ ስለ እሱ እንድጨነቅ ነው የሚያደርገኝ እና እናትነት ከባድ ነው። ስለ እናት አሁን የማስበው ስለ እናቴ ያሰብኩት እዚህ ላይ ነው። አሁን ነው እኔ በቃ አሁን እናቴ በህይወት የለችም የኔ እናት እና በቃ ወየው እንደዚህ ነው የምታስበው እንደዚህ ነው የምትጨነቀው ለካ እላለሁ፣ አስባለሁ። ምንም እኔ ይሄን ያህል ለእሱ በጣም ይሄን ያህል አስፈላጊ ሁኜ አይደለም። እነሱ በጣም ነው የሚይዙት፣ ግን ያስጨንቅሻል እናት ስትሆኚ።
አራት ልጆች አሉኝ። ከአራቶቹ ሁለቱ ራሴ የወለድኳቸው ናቸው። ሁለቱ የእህቴ ልጆች ናቸው። የለችም እሷ ውጭ ናትና እኔ ነኝ እንትን ማረጋቸው። አራት ናቸው። አራቱም ከ7 ዓመት በታች ናቸው። እንግዲህ አስቢ።
እውነትሽን ነው። እና በዛ መካከል ነው
እሳት ውስጥ ነው ያሉት።
ምን ውስጥ ነው ያለው?
በጣም ፍቅር ናቸው። በጣም በጣም በቃ እንዴት ነው እናትነት ሁሉም ሴት ቢታደለው፣ እናትነትን ሁሉም ሴት ቢታደለው ብለሽ የምትመኘው አይነት ነው። አስቸጋሪ ነው። በጣም ከባድ ነው። በእርግጥ ልጅ ያው የእናትሽን value የምታውቂባት ነው። ሴቶች ብዙ ጊዜ እናታችንን value የምናውቅበት እንትን ነው፣ ወቅት ነው። ልጆች ከወለድሽ በኋላ ያለሽ ነገር ሁሉ ለልጆችሽ፣ ለልጄ አሁን ዛሬ የምሰራትን ዛሬ የማወራትን ነገር ሁላ ለልጄ ብለሽ ነው የምታስቢው እናት ስትሆኝና በጣም ደስ ይላል፣ ደስ ይላል። ግን ምንም ከመንገድሽ አያስቀርሽም እናትነትን። ሴቶችን የምመክረው ነገር መውለድ ሊያሳኩት ከሚፈልጉት ነገር አያግታቸውም። የራሳችን commitment ነው ብዬ አስባለሁ። አሁን ቅድም ስታወራ ሰምቻለሁ። እኔ እንዳልማር አደረገኝ አይነት እንትን። አዎ።
አሁን ምክር ውሰጅ፣ ተመከሪ።
አዎ፣ ሴቶች እስከሱ ነገር መውጣት አለብን ብዬ አስባለሁ። አዎ እንቸገራለን። አይሞላም፣ ማንም አይሞላለትም። በነገራችን ላይ ማንም ይሞላለት የለም።
በዛ በጎዶሎ ውስጥ ግን ራሳችንን ለመሙላት መጣር አለብን ብዬ አስባለሁ። እና አሁን እኔ ሙዚቃ ከተማርኩ በኋላ ሳይኮሎጂ 6 ኪሎ ዩኒቨርሲቲ፣ foreign language and literature እዛው 6 ኪሎ ዩኒቨርሲቲ፣ አሁን ደግሞ ማስተርሴን እንትን እላለሁ ብዬ አስባለሁ። በቃ ምንም አይደክመኝም። ስራዬ የቢሮ ስራ እስከ ሌሊት 3:30 4:30 ነው የምንወጣው ቢሮ። ጠዋት ገብቼ ሌሊት 10 ሰዓት ሁላ ገብተን እንደዛ የምንወጣበት ጊዜ አለ። ከዛ ሙዚቃ አለ፣ ቤት ልጅ አለ፣ ያው ቤት ማስተዳደር አለ። ከዛ ደግሞ ትምህርት አለ። ሁሌ ትምህርት መቆም የለበትም። ራሳችንን የምናሻሽለው ምንድነው upgrade የምናደርገው በትምህርት ነው። ከዘመኑ ጋር አብሮ ለመሮጥ የግድ እሱ ወሳኝ ነው ብዬ አስባለሁ።
የተከበራችሁ የእናቶች ጊዜ ተከታታዮች፣ ከሙዚቃ መሳሪያ ተጫዋቾች እናቶች ጋር ያደረግነው ቆይታ በዚህ አያበቃም። በሚቀጥለው መሰናዶም እንደዚሁ እናቶች የጀመሩትን አዝናኝ ጨዋታ ይቀጥላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየትኛውም የስራ መስክ ላይ ያላችሁና በእናቶች ጊዜ ላይ መሳተፍ የምትፈልጉ እናቶች፣ እንደዚሁም እናቶቻችሁን ማመስገን፣ ስለ እናቶቻችሁ ልትነግሩን ወይንም ስለ እናቶች ልትነግሩን የምትፈልጉ ልጆች፣ ቤተሰቦች በ0978 46 85 98 የእጅ ስልካችን ላይ በስራ ሰዓት ብትደውሉልን ታገኙናላችሁ። በአክብሮት እንቀበላችኋለን። እናቶች፣ የእናቶች ጊዜ እናንተ ነው። እንድትሳተፉ በአክብሮት ተጋብዛችኋል። ቀሪዎቹን የባላገሩ ቴሌቪዥን ዝግጅቶች እንድትከታተሉ እየጋበዝን እኛ እዚህ ላይ ያበቃን። የሳምንት ሰው ይበለን።